አብዮት ተላላኪዎችና ሆዳሞች ናቸው። እነሱን ኦሮሞ እነዚህን የፓርላማ ላይ ያሉትን ተወካይ የኦሮሚያ ክልል ተወካይ ነን ብሎ እዛ እየሄዱ በኦሮሞ ደም የሚቀልዱትን ማህበረሰብ ውስጥ ነው የሚኖሩ። እርምጃ ሊወሰድባቸው ይገባል። ለምን ይሄ ቀልድ አይደለም። የህዝባችን ደም እየፈሰሰ እነሱ ህዝቡን እንወክላለን ብሎ አዲስ አበባ እየሄዱ በህዝባችን ደም መቀለድና መጫወት ማቆም አለባቸው። እርምጃ፣ ጠንከር ያለ እርምጃ በእነሱም በየቤተሰቦቻቸው ላይም ሊወሰድ ይገባል። በዚህ ላይ ምንም ይሄ የምንደራደርበት እንትን የለውም። እርምጃ ነው በቃ። አሁን ሰዓቱ የእርምጃ ሰዓት ነው። እነሱ ብቻ አይደለም፣ ነፍጠኞችም እርምጃ ይገባቸዋል። ጠንከር ያለ እርምጃ። ነፍጠኛ በነገራችን ላይ ነፍጠኞች ማሰቢያቸው ተደፍኗል። ማሰብ አይችሉም የምታውቁ ከሆነ። ምክንያቱም ነፍጠኞች ብዙ አሉ፣ ኦሮሚያ ውስጥ የሚኖሩ ብዙ ነፍጠኛ አለ እና የህዝባቸውን ህይወት ቁማር አስይዞ ነው የሚጫወቱ ከኛ ጋር። አላወቁም። በእሳት እየተጫወቱ እንደሆነ አላወቁም። ምን እኔ አንዳንዴ ምን አይነት እውነት ምን አይነት ጭንቅላት ነው እነዚህ ማህበረሰብ ያላቸው ነው የምልህ። ምን አይነት ጭንቅላት ነው እነዚህ ሰዎች ያላቸው? ህዝባቸውን ኦሮሚያ ውስጥ የህዝባቸውን ህይወት ኦሮሚያ ውስጥ ቁማር አስይዞ ጀዋር ይገደል፣ እከሌ ይገደል፣ እከሌ እንትን ይሁን ይላሉ። ይህን አይል ይህ ህዝብ በጣም ከብት ህዝብ የሆነ አንዳችሁ ለአንዳችሁ አያስቡም። ደግሞ አመጣጣቸውም ታሪካቸውም ያ ነው። ወንድም ወንድሙን ገሎ የመጣበት ታሪክ ነው ያላቸው። ሌላ ምንም የለም። ወደ ኦሮሚያ እኮ ሲመጡ አንድ ወይ ለስራ፣ ሌላው እንዳልኳችሁ ከዚህ በፊት ተጭኖ በመኪና የመጡ፣ ሌላው ለስራ፣ ሌላው ደግሞ ያው ወንድሙን ይገልና ደመላሽ እያለ ይመጣል ማለት ነው። እነ ደሜ እነ ደመላሽ ያው ኦሮሚያ ውስጥ ህይወታቸውን አስይዞ ነው ከኛ ጋር የተጫወታሉ ቁማር። ሽመልስ ያላቸው ቁማር አይደለም፣ ይህ አይደለም። ያኛውንም ተበልተዋል፣ አልገባቸውም እንጂ ያኛውንም ተበልተዋል። ነፍጠኛ እንደተበላ ነው፣ ሁሌ እንደተበላ ነው። ለምን ነፍጠኛ የበላበት ታሪክ የለም እና ባርፉ ይሻላል። ትልቁ ሌላው ላወራበት የፈለኩኝ ቄሮ ፊንፊኔ ወይም ደግሞ የአዲስ አበባ ቄሮ ማለት ነው። መላው የኦሮሞ ልጅ አዲስ አበባ ላይ ያለው፣ ፊንፊኔ ያለው እና ፊንፊኔ አካባቢ ያለው ኦሮሞ ንቃ። ይሄ ወሳኝ ሰዓት ነው። 11ኛ ሰዓት ነው። አሁን ካልነቃ መቼም አንነቃም። የመጀመሪያ victim የምትሆን አንተ ነህ። የአዲስ አበባ ልጅ ነህ የመጀመሪያ victim የሚሆነው። ለምን ባለፈው አጫሉ የተገደለ ጊዜ እያንዳንዱን ኦሮሞ እያሰቃዩት ነበረ ነፍጠኞች ተደራጅቶ ማለት ነው። ለዛውም ከዚህ ከነሱ ስርዓት አራማጅ ሰውዬ ጋር ከሱ ወታደሮች ጋር ሆኖ ኦሮሞን እያስቸገሩ ነበር። ኦሮምኛ መናገር አዲስ አበባ ውስጥ እስከ ዛሬ ድረስ ከባድ እየሆነበት ያለ ጊዜ ነው ያለውን። ሰው ኦሮምኛ ስናገር፣ አሁን ኦሮምኛ ሳወራ ዞር እያለ ማነው አጠገብ ያለው እያለ ራሱን እያየ ያለ እንትን እያለ ነው በአሁን ሰዓት። አዲስ አበባ ላይ ያለው የኦሮሞ ልጅ አዲስ አበባ የተወለድክ እስከ መቼ ነው ከጎጃምና ከጎንደር መጥቶ እስከ መቼ የምጫወተብህ የምሸውድህ? የአዲስ አበባ ልጅ የአራዳ ልጅ ምናምን እያለ እስከ መቼ ድረስ? እስቲ ስለ እሱ ብሔር የሆነ ነገር በል። ምን እንደማድረጉ ያሳያል። አንተን ግን በምላስ ያታላል። የሸገር ልጅ የፊንፊኔ ልጅ በምላስ፣ የነፍጠኛ ልጅ በምላስ ያታለዋል። እኛ አንድ ነን፣ ኢትዮጵያ አንድ ናት ምናምን አንለያይም። የአራዳ ልጅ ብሔር አይጠቅ እንትን አይልም፣ ብሔር የለውም ምናምን። እንደዛ አባል ነገር የለም። የአራዳ ልጅ ብሔር የለውም ምናምን አባል ነገር የለም። ብሔር ከሌለ የኮንዶም ትራፊ ነው ማለት ነው። ሌላ ምንም እንትን የለውም። ብሔር የለም ካለ ያ ነው። ሌላ ምንም እንትን የለው። የኮንዶም ትራፊ ነው ማለት ነው። ብሔር ከሌለ እንደዚህ አይነት ነገር እንደዚህ አትሸወድ። የአዲስ አበባ ልጅ፣ የፊንፊኔ ልጅ ኦሮሞ አትሸወድ። እንደዚህ የማንም ሰገጤ ከ700 ኪሎ ሜትር መጥቶ የራሰ መሬት ላይ አራዳ ሲሆንብህ ይደብራል። መንቃት አለብህ። መንቃት አለ አገር ነው። ፊንፊኔ ሸገር አንተን የምታስተዳድር ማንም አይደለም። ከጎጃም መጥቶ ላስተዳድር ትፈልጋለህ እንዴ? ከጎንደር መጥቶ እንዳስተዳድር ትፈልጋለህ? እንደዛ ሊሆን አይችልም። አገር ላይ የአያት የቅድመ አያት መሬት ላይ አንተን አዛዡ። ለዛ ነው አሁን በዚህ ወሳኝ ጊዜ መንቃት፣ መነሳት፣ መታጠቅ አለብህ። የግዴታ ክላሽ መታጠቅ የለብህም። አይምሮን አስታጥቀ ለማንኛውም ነገር ለማንኛውም ትግል ራስን ማዘጋጀት አለብህ። ያቸው እነ ሄኒ ዚማን ሸገር ላይ ቁጭ ብሎ ይጽፋሉ፣ ቀኑ ሙሉ ስለ ኦሮሞነት ያስተምራሉ። የሸገር ልጅ እዛ ቁጭ ብሎ እንደናንተ ስንት ነገር እያደረጉ ነው ብዙ ልጆች። እና መንቃት አለባችሁ። ሸገር ፊንፊኔ የኦሮሞ ናት። በዚህ ከማንም ጋር የምንደራደርበት ታሪክ አይኖርም። ማንም ከማንም ጋር ለምሳሌ የትግራይ ህዝብ በመቀሌ ከማንም ጋር አይደራደርም። ከማንም ጋር አይደራደርም። የሲዳማ ህዝብ በሐዋሳ ከማንም ጋር አይደራደርም። ይኸው የራሱ አደረገ፣ የራሱ ከተማ ስለሆነ። የወላይታ ልጅ በሶዶ እንትን ከማንም ጋር እንትን አይደለም፣ negotiate አያደርግም። እንደዛውም እኛም ደግሞ በፊንፊኔ ጉዳይ ላይ ከማንም ጋር negotiate ማድረግ የለብንም፣ መነጋገር ራሱ የለብንም። አንድ ነን፣ አብረን እንደዚህ ነን እንትን ምናምን እንደዛ ባል ነገር የለም። ሸገር ፊንፊኔ የኦሮሞ ብቻ ነች። በታሪክም ሆነ በህገ መንግስቱም ሆነ በማንኛውም መንገድ የኦሮሞ ነው። መግዛትም ማስተዳደርም የሚችል ኦሮሞ ብቻ ነው። ሌላ አይችልም። አይችልም ስል የተወለደ አዲስ አበባ ላይ መኖር ይችላል፣ መስራት ይችላል። ግን ሸገርን ማስተዳደር ሌላ ነገር ነው። ለምን እንደዛ ከሆነ ኦሮሞን ባህር ዳር ሄዶ ግዛ። ሸገርን መግዛት ከፈለገ አንድ ሰው ኦሮሞን ባህር ዳር ሄዶ መግዛት አለበት። ኦሮሞም ወይ ሐዋሳ የሆነ ቦታ ሄዶ መቀሌ ሄዶ መግዛት አለበት። አይደል እንዴ? ኦሮሞም እንደዛ ሌላ በቃ ምቻል የኦሮሞ መሬት ብቻ የሁሉም መሆን አይችልም። የሁሉም ነው። ይሄ የኢትዮጵያ የኦሮሞ ሲሆን ታቦት ይወርዳል፣ የሁሉም ነው። የኢትዮጵያዊነት መገለጫ ነው። የነሱ ሲሆን ግን አትደርስም እዛ ጋር ይላል። No no no፣ ይሄማ የአማራ ሀገር ይላል ምናምን የእንትን ሀገር ይላል መጥቶ። ለዚህ ነው በሸገር ላይ ፊንፊኔ ላይ ከማንም ጋር የምንደራደርበት እንትን የለም። መጥቶ መኖር ይችላሉ። Absolutely ማንም መጥቶ መኖር ይችላል። እንኳን ኢትዮጵያ እዛ ውስጥ ያለ አይደለም ቻይናና ጃፓን ከተለያዩ ኤዥያ ነጭ እየኖረን ያለው እኛም ይኸው ውጭ ሀገር እየኖርን ያለ ችግር የለውም መኖርና መግዛት ግን ይለያያል። በኢህአዲግ ህገ መንግስትም አዲስ በፊት እንደውም አዲስ አበባና ፊንፊኔና የፕሬዝዳንትነት ቦታ ከኦሮሞ በስተቀር ሌላ መያዝ አይችልም እንትን የሚል አለ። ለኦሮሞ ነው የምትሰጥ የነበረው ያው ለስም ማለት ለስም ነው የምላችሁ እንጂ ለእንትን አይደለም። በስም ደረጃ ላይ ይሰጥ ነበር። ለምን የአንበሳውን ድርሻ መያዝ አለብን እኛና ነገ ትክክለኛ መንግስታችን ስናቋቁም እንደዛ ነው መሆን። የአንበሳውን ድርሻ በራሳችን ሀገር የሰውን አይደለም፣ በራሳችን ኦሮሚያ ላይ መምራት የሚችል ኦሮሞ ብቻ ነው። ይሄ መታወቅ አለበት፣ ግልጽ ነው። በዚህ ከማንም ጋር negotiate አናደርግም። የሰውን ክልል ሄደን ልንገዛ አንፈልግም። የወላይታን ክልል ልንገዛ አንፈልግም። የሲዳማን ክልል ልንገዛ አንፈልግም። ልንመራ አንፈልግም። ሌላውንም አንፈልግም። የራሳችን ላይ ግን መሪም ገዢም ፈላጭ ቆራጭ እኛ ብቻ ነን። ከኛ በቀር ማንም አይችልም። ይህ መታወቅ አለበት። Even የኦሮሞ ፖለቲከኞች ይሄን ካላስተካከሉ መመረጥ የለባቸውም።
ይሄን አስተካክሎ ግልጽ የሆነ ጥያቄያቸውን ይዞ ወደፊት መምጣት አለባቸው ህዝብ ጋር። ግልጽ የሆነ በአዲስ specially በሸገር ፊንፊኔ ላይ የኦሮሞ ህዝብ በዘመናት ለዘመናት ብዙ ህይወት ተከፍሎበታል። ይሄ እቺ ከተማ ብዙ ህይወት ተከፍሎባታል። ትልቅ ዋጋ የተከፈለባት 700 እሬቻ ላይ ጉድጓድ የገባበት እኮ ለዚች ከተማ ብሎ ነው፣ ለፊንፊኔ ብሎ እኮ ነው። እነ ቱፋሙና እነ የካ ገላን ከፊንፊኔ የተፈናቀሉ የፊንፊኔ ልጆች ስለሆኑ ነው። እኛም ደግሞ አደራ ምንበላ ታሪክ ምናበላሽ generation መሆን የለብንም። ለማንም ሰፋሪ ለማንም መጤ ከተማችንን አሳልፈን ልንሰጥ አይገባም። ምንም ይሄ እኮ ምንም ራሱ የምንደራደርበት ነገር አይደለም። እዚህ ጋር ምን ከማን ጋር ነው አሁን እኔ ጀዋርን ከዚህ በፊት በዚህ ነገር እቃወመዋለሁ። ጀዋርን እቃወም ነበር። አይ እሱ አንድ ፖለቲከኛ ስለሆነ አንተን ነው ምንድን ነው የምል አዲስ አበባ ከተወለደ የአዲስ አበባ ልጅ መምራት ይችላል ይላል። No፣ እኔ አልስማማም በዛ። ቆይ አስገባችኋለሁ፣ አስገባኝ ምትሉኝ አስገባችኋለሁ። ትንሽ ላውራ። የአዲስ አበባ ልጅ አዲስ አበባ ስለተወለደ የማንም ሰፋሪ ይገዛል ማለት አይደለም። መወለድ ይችላል፣ መብቱ ነው። መኖር ይችላል፣ መስራት ይችላል። ግን ፊንፊኔን መግዛትም መምራት ያለበት ኦሮሞ ብቻ ነው። ይሄ ፖለቲካ ማሳመር political correctness ምናምን አያስፈልጉም። ይሄ ማሰማመር፣ መቀባባት፣ በራሳችን ከተማ ከማንም ጋር መደራደር መለመን የለብንም። ሰፋሪዎችን ልክ ልንነግራቸው ይገባል። ሰፋሪዎችን ሰፍራችሁን የመጣችሁ ይሄ አገራችሁ አይደለም። ማስተዳደር ከፈለጉ ሄዶ ሀገራቸውን መምራት ይችላሉ። ይሄ እኮ ምንም እንትን የለውም። ሄዶ ሀገራቸውን መምራት ይችላሉ። አላቸው እኮ እነሱም ሀገር። ያለበለዛ ግን ይሄንን ፊንፊኔ እንመራለን ካሉ አዲስ አበባን እኛም ሄደን ባህር ዳርን እንምራ። ለምንድን ነው ታዲያ የኛ ሰውን የሁሉም ይሆናል፣ የእኩል ነው። የነሱ ብቻ ነው፣ የግላቸው ነው። እንደዚህ አይነት ሳፋጣ የለም። የተገነባውም ከተማው በኦሮሞ ሀብትና ሌላው ደግሞ በውጪ ከመጣው ልመና ነው። በልመና ከውጪ በመጣ ገንዘብ ነው የተገነባ ከተማ። ሌላ ከባህር ዳር ወይ ደግሞ ከሆነ ቦታ ገንዘብ አዋጥቶ ፊንፊኔ እንድትገነባ ያዋጣ እኮ የለም፣ ማንም የለም። ማን ይዞ ገንዘብ መጥቶ ሸገር ትገንባ ያላለ የለም። ለልመና ነው የመጣው። ሸገር የመጣው ለልመና እንዳልፈለት ነው። ኑሮውን ለመቀየር ነው የመጣው። ኑሮውን ለመቀየር መጥቶ ሸገር ላይ የአገር ባለቤትነት ጥያቄ መጠየቅ ነውር ነው። ይሄ እኛንም ትንሽ መዳፈር ነው፣ ድፍረት ነው። ይሄ ግልጽ ይሄ ድፍረት ነው፣ ንቀት ነው ለህዝባችን። በቤታችን መጥቶ የቤታችን አስተዳዳሪ ለመሆን ይሄ በጣም ንቀት ነው። እዚህ ጋር አለ አንድ የገረድ ልጅ አለ። እዚህ ጋር ቆላ ሰጠው። ሂድና ከእናትህ ጋር ተሰዳደብ፣ ከኔ ጋር አይደለም። ከተማችን ላይ ከማንም ጋር እንደራደር መኖር ይችላል። አሁንም እኔ በመኖር እንትን የለብኝም። ማንም መጥቶ ነገም ተነገ ወዲያም በፈለገበት ሰዓት መኖር ይችላል። ቤት መስራት እንደፈለገ መሆን ይችላል። ግን የመሪነቱን ስልጣን ለእኛ ብቻ ነው። ካሁን በኋላ ኢትዮጵያን እንደ ኢትዮጵያነት አንድ ከሆነች ሁሉም መምራት ይችላል። ከኦሮሞም፣ ከሌላውም ብሔር፣ ከአማራም፣ ከምናምን፣ ከትግራይም ከሁሉም መምራት ይችላል። ኢትዮጵያ የጋራችን ነች። ኢትዮጵያ ኦሮሚያ ግን የግላችን ነች። በዚህ አንደራደር። ኦሮሚያ የግል ናት። የግላችን ሀብታችን ንብረታችን ናት። በዚህ ላይ ኦሮሚያ የጋራ አይደለችም። ይህ መታወቅ አለበት። ኦሮሚያ የኦሮሞ ብቻ ነች፣ አንድና አንድ። ግን ማንም መጥቶ መኖር ይችላል። Absolutely ይችላል መጥቶ መኖር። ግን እኛ በየዘመኑ በራሳችን ከተማ የተሰደብን እየተገፋን ምን አይነት የዋ እኔ እኮ አንዳንዴ ምን እንዴት ነው የኛ ሆድ ብቻ ነው እንደሚሰፋ ከሁሉም ሌላ እኮ እንደዛ ያደረገ ማንም ክልል እያደረገ አይደለም። የትኛው ክልል ነው እስቲ የትኛው ክልል ላይ ነው? አሁን ለምሳሌ እስቲ ኢትዮጵያ አስጠሩልኝ። አሁን ለምሳሌ መቀሌ ነው ሰልሺ መቀሌ ሄዶ ኦሮሞ ይመራል? አይመራም። ለምን? የትግራዮች ነው። መቀሌ የትግራይ ህዝብ ከተማ ናት። መምራትም ያለበት ቋንቋውን የሚችል፣ ባህሉን የማቅ፣ ህዝቡን የማከብር የራሱ የሆነ ማህበረሰብ ነው መቀሌ መምራት ያለበት። ባህር ዳርም እንደዛው። ባህር ዳር እኔ የአማራ ነች የምለው ነገር የለኝም። እኔ አማራ የሚባል ማህበረሰብ ሲጀምር የለም። ለምን? ሲጀምር ጎጃም ላይ ማአት ብሔሮች አሉ፣ እነ አገው አሉ፣ እነ ሽናሻ፣ አዊ፣ ብዙ ብሔሮች አሉ ጎጃም ላይ። Even ከጎንደር ካለው ይሄ እዚህ ያለው አለ። ለዛ ያን እዛ ያለው ህዝብ ማንሳት አለበት ያን ጥያቄ። እኔ አይደለም፣ እኔ ብዙ እንትን የአገው ህዝብ ነው መጠየቅ ያለበት ያን። እኔ ግን ስለ ራሴ ነው ማውራት የምችል፣ ስለ ፊንፊኔ። እና ፊንፊኔን እየመጡ መቀራመት ለመግዛት ና ይህን የኦሮሞ ህዝብ ይህን ካሁን በኋላ ማድረግም የለበትም። እስከ ዛሬ ለተፈጠረው ነገር፣ ለሆነው ነገር it's okay፣ ዘርፈዋል። 150 ዓመት ፊንፊኔ ላይ ቀዘኑባት፣ ይበቃቸዋል። አሁን አገራችንን ተረክበን፣ ትግላችንን ጨርሰን አገራችንን ተረክበን አዲስ ፊንፊኔን አዲስ አበባን ያገሟትን ከተማ የእነሱን ቅዘን ጠርገን ከተማችን ማንጻት ብቻ ነው። ሌላ ምንም እንትን አያስፈልግም። ከዛ በኋላ መኖር ከፈለገ እዛ እኛ ባልነው መንገድ ይኖራል። በህገ መንግስቱ ፊንፊኔ ራሷን የቻለች የራሷ ህገ መንግስት ያስፈልጋታል። ይሄ አሁን የጻፈው አይደለም። ይሄኛው no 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 no፣ ይሄኛው ህገ መንግስት መፍረስ አለበት። ይሄ የእንትኑ አይደለም፣ የፌዴራሉ አይደለም። እኔ የምላችሁ የፌዴራሉ አገር የምተዳደርበት ህገ መንግስት አይደለም። የአዲስ አበባ የምትባለው ወይም ደግሞ የፊንፊኔ ሸገር ህገ መንግስት መፍረስ አለበት እና በትክክሉ ለባለቤቱ ተመልሶ ባለቤቱ እንደፈለገ ለራሱ መጻፍ አለበት። የራሱን ቤት የሚያውቅ ከባለቤቱ በላይ የለም። ከዛ በኋላ ምንድነው የሚደረግ? የኦሮሞ ጎሳዎች ከፊንፊኔ የተፈናቀሉ አሉ፣ ባሌ ውስጥ አሉ፣ ሀረር ላይ አሉ፣ የተለያዩ ቦታ አሉ። እነዛ ብሔሮች ተፈልጎ ተፈልጎ ፊንፊኔ መመለስ አለባቸው። ይሄ ነው የመጀመሪያ ስራችን መሆን ያለበት እንጂ ሰፋሪ እኮ ጠገበ። አሁን በጣም ጠገበ፣ ቀዘነ። ጭራሽ ብሎ ብሎ እኮ በከተማችን ላይ ፈላጭ ቆራጭ መሆን እየፈለጉ ነው ያሉ። እያያችሁ ነው እነ ኢዜማ የተባሉት ቅራቅንቦችን። እኛ ቁጭ ብለን እነሱ በአዲስ አበባ ጉዳይ ይሄ ኦሮሞ ኮንዶሚኒየም አገኘ ምን እኛ ስለ ኮንዶሚኒየም አይደለም፣ ፊንፊኔ መቀበልና መረከብ ነው እኛ እየታገልን ያለን። የምን ኮንዶሚኒየም ነው? ኮንዶሚኒየምማ ለመሬቱ ባለቤት ለገበሬ ይመለሳል። የራሱ ሀብት ላይ በራሱ ሀብት የራሱ መሬት ላይ የተገነባ ኮንዶሚኒየም ነው። ያስበላን ደግሞ ይሄ ከብት ታከለ ኡማ የተባለው ከብት ነው። ህዝባችን ተፈናቅሎ መንገድ ላይ ተኛ ከራሱ መሬት ላይ ምንም እንኳን የራሱ ለራሱ ካድሬ ሰጠው፣ 20,000 ሰጠው ምናምን ለራሱ ካድሬ ሰጠው። ለኦሮሞ ህዝብ አይደለም፣ ለቱለማ ህዝብ አይደለም፣ ለሸዋ ህዝባችን አይደለም። የሸዋ ህዝባችን እስካሁን እስከነ ቤተሰቡ እስከነ ልጆቹ መንገድ ላይ ተኛ ነው ያለው። በራሱ በአባቱ በአያቱ መሬት ላይ መንገድ ላይ ተኛ ነው ያለው። ሳጠራ ወጥሮ ላስቲክ ወጥሮ መንገድ ላይ ተኛ ነው። የራሱን መሬት ግዛቱን ተቀምቶ በወራሪዎች ተቀምቶ በየዘመኑ በወራሪዎች ሀገራችን የተቀማን፣ ይሄ ሊቀጥል አይገባም። ለዚህ ነው የሸገር ልጅ የፊንፊኔ ልጅ መንቃት አለበት። የሸገር ቄሮ መንቃት አለበት። የአዲስ አበባ ቄሮ መንቃት አለበት። አትጃጃል። ይመጡላል። ነገ አንተን መሀል ላይ አሁን እየኖርኩ ነው የምትለው ነገ ያፈናቅለዋል። ከዛም ከመሀልም ያስወጣዋል። ኦሮሞ እኮ ለዘመናት ተፈናቅሎ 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 እንዲህ በዛ በኩል ድሬዳዋን ይቀማል፣ በዛ በኩል ሀረርን ይቀማል፣ በዛ በኩል ሞያሌን ይቀማል፣ በዚህ በኩል ወሎን ይቀማል። የራሱን መሬት ነው ሊሆን አይገባም። መሀል ላይ ሸገርን ይቀማል። No፣ የኦሮሞ ህዝብ መነሳት አለበት። ሰፋሪ መጽዳት አለበት። ከኦሮሚያ ውስጥ መጽዳት አለበት ሰፋሪ። እንደውም seriously ሰፋሪ መጽዳት አለበት። ያለበለዛ ከነዚህ ከብቶች ጋር አንድ ላይ መኖር አንችልም እኛ። መጽዳት አለበት። ይሄ ቀልድ አይደለም። ሰፋሪ ወደ መጣበት ወይ አክብሮ ይህን ህዝብ አክብሮ አንገቱን ዝቅ አድርጎ መኖር አለበት። ካልሆነ ደግሞ ወደ መጣበት መመለስ ነው ያለበት። ይሄ ነው መሆን ያለበት። ለምን እኔ አሁን በምኖርበት አሜሪካ የአሜሪካን ሕግ አክብሬ ነው እንጂ የምኖር፣ እኔ ሕግ ለአሜሪካ መጥቼ አላወጣላትም። የፈለገ ብማር፣ የፈለገ እውቀት ብኖር፣ የፈለገ እንትን ነው፣ የአሜሪካን ሕግ መቀየር አልችልም። ለምን? የአሜሪካኖች ነው መጥቼበት ነው እኔ። እንደዛ ነው ኦሮሚያም። በዚህ ላይ አንደራደርም። ድላችን እየቀረበ ነው ያለው። የሸገር ልጅ፣ የአዲስ አበባ ልጅ የሀረር ሴቶችን አላየም እንዴ? ሴቶችን ያቸው ቀሪዎችን እንዴት እንደምታገሉ ጥይት ማይፈሩ። አንተ ቦቅቧቃ ምን አባት ትፈራለህ? ወንድ ልጅ ሆነህ ትፈራለህ እንዴ? እንደው የላይ ቤት ሰዎች የታች ቤቶቹ ሰዎች ሲፎክሩ ወንድ ልጅ ተወልዶ ካልሆነ እንደ አባቱ እንቁረጡት ይሁን እንደ እናቱ ይባል ነበር። ሽንታም ሽንታም ትሆናለህ። ሸገር ፊንፊኔ የኦሮሞና የኦሮሞ ብቻ ነው። ኢትዮጵያ ካል ሁሉም በክልሉ ኢትዮጵያ አንድ ነች። አንድ ላይ ኢትዮጵያን share እናደርጋለን። ሸገርን የኦሮሚያ መሬት ከአሁን በኋላ አይሰራም። ይሄ ታሪክ መቆም አለበት። ለዚህ ነው የማንም ቋቋቲያም እየመጣ ያልበላውን ያገሳብናል። በየዘመኑ ያልበላውን መጥቶ ያካል ምናምን በልመና መጥቶ የሀገር ባለቤትነት ጥያቄ ይጠይቃል። ና ልክ እንደ ትግራይ ህዝብ ኦሮሚያም secured መደረግ አለባት። ኦሮሚያ secure መሆን አለባት። ኦሮሚያ secure መሆን አለባት። ይህን ደግሞ ማድረግ የምችል ሌላው መጤው አይደለም፣ የኦሮሞ ቄሮ ነው። ቄሮ ቀሬ የኦሮሞ ልጅ ነው። ኦሮሚያን በደሙ secure ማድረግ የሚችል ልክ እንደ ትግራይ ማለት ነው። አሻግሬን እዩት። 2 ዓመት ከምናምን ስልጣን ላይ ነው። ደፍሮ ወደ ትግራይ ዞሮ ደፍሮ አይሸናም። ለምን? እንዴት ምን እንደማደርጉት ያውቃል። ልክ ያስገቡታል፣ ልክ ያስገቡታል። አንበርክኮ ይገርፉታል። ያውቃል። አንበርክኮ ለምን? ያሳደጉት ውሻ ስለሆነ ያውቁታል አቅሙን። እኔ አሁን የሆነ ውሻ ካሳደግኩ የውሻዬን ባህሪ አውቃለሁ፣ የውሻዬን ባህሪ። ያሳደጉትን ውሻ ባህሪ ደግሞ ያውቃሉ የትግራይ ልጆች። ለምን? ፍርፋሪ እየወረወሩለት ያሳደጉት ውሻቸው ነው። እሱም ያም ውሻ አሳዳጊው ስለማቅ ደፍሮ ወደዛ እንትን አይልም። ለምን? አናቱን ይለዋላ። ለዛ ነው ኦሮሚያም እንደ ትግራይ secure መሆን አለባት በኦሮሞ ልጆች። እነዚህም ባንዳዎችን ሆዳም ቅራቅንቦ እንደ ታዬ ያሉ ዝንጀሮች ከጫካ ያመለጡትን አይደለም። እነዚህ ሆዳሞች ናቸው። እንደነዚህ ሰዎች አይደሉም። እነዚህ መወገድ አለባቸው። እርምጃ ሊወሰድባቸው ይገባል። Even እስከነ ቤተሰቦቻቸው እርምጃ ሊወሰድባቸው ይገባል። ለምን? ባንዳ የባንዳ ልጅ ነው። አገር ሻጭ ነው። አገር የሚሸጥ ባንዳ መወገድ አለበት። ለምን? እናቱንም ከመሸጥ ወደ ላይ አይልም። እናትና ሀገር አንድ ነው ይላል የታች ቤቶቹ ሰዎች። ባንዳ እናቱንም ከመሸጥ ወደ ኋላ አይልም። ይደራደራል፣ በእናቱ ይደራደራል። ባንዳ በእናቱ ይደራደራል ለመሸጥ። ለዛ ነው ጠንከር ያለ እርምጃ የባንዳ ልጆች ላይ ቤተሰቦቻቸው ላይ ሊወሰድ ይገባል። ከዛ ኦሮሚያን በእውነተኛ የኦሮሞ ልጆች ታጥራ ተከባ መኖር አለባት። Especially ሸገርን እስቲ እኔ እኮ አንዳንዴ ይገርመኛል። ኦሮሞ እስቲ ሸገር እዚህ ጋር ቁጭ ብላ እንዳለ ኦሮሞ ከቦት እዛ አካባቢ 700 ኪሎ ሜትር ላይ ቁጭ ብሎ አዲስ አበባ እኮ የኢትዮጵያ ዋና ከተማ ነችና የአጼ ዳዊት ከተማ በረራ ትባል ነበር ይላል። እውነቴን እኮ ነው። ይሄ ነው ንቀት። ይሄ ንቀት ነው። ለህዝባችን ያላቸው ንቀት ነው። ንቀት ነው እያሳዩን ያለ ንቀት ነው እንትን እያለ 700 ኪሎ ሜትር ላይ ቁጭ ብሎ በረራ የሁላችን የኢትዮጵያ የአጼ ዳዊት ከተማ የእንትን ከተማ ይላል። ማን ነው አጼ ዳዊት ሲጀምር? አጼ ዳዊት ከሰማይ ወርዶ ነው እንዴ በረራን የፈጠረው ወይ ደግሞ ሸገርን?
ብቻውን አጼ ዳዊት የተባለ ሰውዬ አሮን ነው ማን እንደሆነ ታሪክ ላይም አላውቀውም እኔ። አጼ ዳዊት የሚባለው ከሰማይ ወርዶ ቆረቆራት፣ የእሱ ከተማ ነች። እኛ እኮ የብሔሮቻችን ነው የምናወራ፣ እነ ገላን እና አቢቹ እያልን ነው የምናወራ። ብሔር ብሔረሰቦች የኦሮሞ ብሔሮች ነበሩ፣ ትላልቅ ጎሳዎች እያልን ነው የምናወራ። እነሱ ግን አንድ ሰው ነበር። ለዚህ ነው ታሪክ የላቸውም፣ ታሪክ የላቸውም፣ ታሪክ የላቸውም። እውነቴን ነው። ታሪክ ስለሌላቸው የሆነ ሰው ከየትም ፈልጎ ፈልጎ የሆነ ቀራቀንቦ የእሱ ከተማ ነው ይለዋል። ሌላ ደግሞ attack የማደርጉን የኦሮሞ ሕዝብ ለእምነት ክብር እንዳለው ያውቃሉ። ለሁሉም እምነት የኦሮሞ ሕዝብ በታሪክ በእምነት ከማንም ጋር ተጋጭቶ አያውቅም። እርስ በራስም ተጋጭቶ አያውቅም። ክርስትናውንም እስልምናውንም ሌላውንም ሁሉንም ዋቄ ፈታ ተከባብሮ ነው የሚኖር። ተከባብሮ የሚኖር ህዝብ እኮ ነው። ግን ነጋ ጠባ ኦሮሚያ ላይ ብቻ ታቦት ይወርዳል። ታቦት ኦሮሚያ ላይ ነው የሚወርድ። እንግዲህ መቼም የዛ ሀገር ታቦት አያልቅም ወርዶ ወርዶ። ድሮ 44 ነበረ። አሁን አባዙት እንግዲህ ስንት ነው? 44 ታቦት ነው ሙሉ ድሮ። አሁን በስቶ በስቶ ብዙ ነው፣ ከቁጥር አልፈዋል። ለምን እነ ቢያንሴ ሁሉ ሄዱ ጊዜ እንደውም ምን ነበረ በምን ቁጥር ሁሉ ነበረ፣ በአምስት ምን በስድስት ቢያንሴ ምናምን የሆነ እንትን ነበረ፣ ጠፋብኝ። ያን ኃይል ሄደናል። ለምን ኦርቶዶክስነት ትክክለኛ እምነት ነው። ኦርቶዶክስ ግን ነፍጠኞች ኦርቶዶክስነትን አበላሽቶታል። ነፍጠኛ ኦርቶዶክስን አበላሽቶታል። ነፍጠኛ ኦርቶዶክስነትን ለፖለቲካው ነው ይጠቀምበት። አይተናል እኮ አያችሁ አይደል እንዴ? እዚህ ቄስ ሳሙኤል ዲሲ ላይ የጀዋር meeting ላይ ስለተገኘ ኦሮሞ ስለሆነ ተባረረ። አንዱ ቄስ ደግሞ የእስክንድር ነጋ ስብሰባ ላይ ሄዶ ከክርስቶስ ሁሉ እኮ አንተ ትሻላለህ አለው። እንግዲህ ነፍጠኛ ማለት ከብት ነው። እንደዚህ ከብቶች ናቸው። ከክርስቶስ አንተ ትሻላለህ፣ እስክንድርም ማለት ነው። እስክንድር ከክርስቶስ ይሻላል ነፍጠኛ ማለት ነው። ከዛ የመጣና ደግሞ ኦሮሞ ሸገር ላይ ኦ ታቦት እግዚአብሔር አሳይቶን ታቦት ወረደ ሌሊት። አረንጓዴ ደግሞ የኢትዮጵያ ታቦት ደግሞ በጣም የሚገርመኝ ነገር አረንጓዴ ቢጫ ቀይ ለብሶ ነው እንትን ኢትዮጵያ ውስጥ ታቦት ፈጠር አረንጓዴ ቢጫ ቀይ። እኔ ማሊያውን እኔ አልገባኝም። የታቦት ማሊያው ልዩ ምልክታቸው ይሁን አልገባኝም። ሌላ ዓለም ላይ እኮ ኦርቶዶክስ እኮ ኢትዮጵያ ብቻ አይደለም ያለ ኦርቶዶክስ ኤርትራ አለ። እኔ ኤርትራ ይኸው ኤርትራ ወንድሞቻችን ጎረቤት ነው አይደል? ለምንድን ነው ኤርትራ ውስጥ ታቦት ሲወርድ ማናይ ወይም ማንሰማ? ለምንድን ነው ራሻ ውስጥ ማንሰማ? ኦርቶዶክስ ራሻ አለ። የራሻ ህዝብ ኦርቶዶክስ ነው። ለምንድን ነው ራሻ ውስጥ ታቦት የማይወርደው? ለምንድን ነው ግሪክ ውስጥ ታቦት የማይወርድ? ለምንድን ነው ግብጽ ውስጥ ታቦት የማይወርድ? ኦርቶዶክስ ኮፕቲክ አለ። ለምንድን ነው እዛ የማይወርድ? Even ተውት እሱንም ኢትዮጵያ ውስጥ ራሱ ለምንድን ነው ጎንደር ውስጥ ታቦት የማይወርድ? ለምንድን ነው ባህር ዳር ታቦት የማይወርድ? ለምንድን ነው መቀሌ ላይ ታቦት የማይወርድ? ትግራይ የኦርቶዶክስ ክርስትና ከተማ አገር ናት። ለምንድን ነው እዛ ታቦት የማይወርድ? ኦሮሚያን ለመቀራመት በዚህ እምነት ብዙ ተዘምቶብናል። ለዚህ ነው መንቃት ያለባችሁ። ለዚህ ነው የኦሮሞ ልጅ መንቃት ያለበት። ለዚህ ነው የኦርቶዶክስ እምነት ተከታይ የኦሮሞ ልጅ መንቃት ያለበት። እምነት እያሳዩክ አገርን የተቀራመቱ ነው። እምነቱ ችግር የለውም። ነፍጠኛ ግን እምነቱን አበላሽቶታል። ነፍጠኛ እምነቱን አበላሽቶታል። ኦርቶዶክስነትን አንቋሿል፣ አበላሽቶታል። የሆነ ቄስ እኮ እንዲህ አዲስ አበባ ውስጥ ወጣ ብሎ ወይ ወደ ፒያሳ ወይ ደግሞ ወደ የሆነ ቦታ መርካቶ በሉ የሆነ ቦታ እንዲህ ወጣ ብሎ ቄስ የሆነ ካየ ቦታው አካባቢ ከተመቸው ሌሊት ላይ ያመጡና ታቦት ይሉና የሆነ እንጨት ምናምን አንድ ላይ እንትን ቀጥቅጦ እንትን ብሎ ከዛ በኋላ ጨርቅ ያለሱትና አረንጓዴ ጨርቅ እዛ ጋር ያደረጉና ታቦት ወርዶ ነው። እንደዚህ ያሸወዳ የለም። በሀገራችን በከተማችን ላይ እንደዚህ አይነት እንትን የለም። መጀመሪያ እዛ እነሱ ሀገር ይውረድ እስቲ። እናውቃለን። ኦሮሚያ እንደተቀደሰችማ እናውቃለን። ኦሮሚያ ቅድስት መሬት እንደሆነች የተቀደሰች እንደሆነች እናውቃለን። ግን በውሸት ታቦት የሚወርድባት ከተማ አይደለችም፣ ሀገር አይደለችም።
የኦሮሞ ህዝብ ደግሞ ዛሬ ነፍጠኞች እየወጡ የኦሮሞን ህዝብ ለማንቋሸሽ ሞክሩት። እነሱ እስቲ እነሱ የመጣንበት የሚሉ ክልል ላይ እኮ ሌላ ማህበረሰብ የለም ከነሱ በስተቀር። እኛ ግን ሁሉንም ችለን ነው። የኦሮሞ ህዝብ እኮ እንኳን ከነፍጠኛ ጋር አይደለም፣ ከነፍጠኛ ጋር ከ150 ዓመት በላይ ኖረናል። ከጅብ ጋር እኮ እንኖራለን እኛ። እስቲ ጅብ እንግዲህ የኦሮሞ ህዝብ ይሄን ያህል በጣም በጣም ከሰው እንኳን ከሰው አልፎ ከጅብ ጋር የሚኖር ህዝብ እኮ ኦሮሞ ብቻ ነው። ሂዱ ጀጎል ሀረር ሂዱና እዩ፣ ሀረር ሂዱ፣ ከጅብ ጋር ነው ከጅብ ጋር የምንኖር ባህሪያችን ከጅብ ጋር እንኳን መኖር እንችላለን፣ እንኳን ከሰው ጋር አይደለም ከእንስሳ ጋር ማለት ነው። ግን እነዚህ ከዛ እንስሳ የባሱ ናቸው። እንስሳ ታማኝ ነው። እንስሳ ከለመደ በጣም ታማኝ ነው እንስሳ። እነዚህ ግን መርዝ ናቸው። ነፍጠኛ መርዝ ነው። ነፍጠኛ አስመሳይ ነው። ነፍጠኛ ከአንተ ጋር ስቆ ሌላ ነገር ተንኮል ነው የሚሰራ ከአንተ ጀርባ ሌላ ተንኮል። ለዚህ ነው ህዝባችን ከማንኛውም ጊዜ በላይ መንቃት አለበት። በእምነት መሸወድ የለም። በከተማ በእርድና ምናምን የአራዳ ልጅ ምናምን እርድና ቀቀለ ተበላለ እንዴ? ከተማን ተዘርፈ ንብረትን ተዘርፈ የከተማ ልጅ የአዲስ አበባ የሸገር ልጅ ምናምን ብሄር የለውምና እንደዚህ የዘር ጉዳይ እኛ ዘር ምናምን እነሱ የሚሰሩትን እስቲ ከነሱ ብሄር የመጡትን የአዲስ አበባ ተወላጅ የሆነ የነፍጠኛ ልጅ እያንዳንዱ የፖለቲካ እንትን ያራምዳል። እያንዳንዱ ኦሮሞ ኦሮሞ ሲሆን ያው ኦሮሞ የዋ ገራገር ነው ይባል የለ ለመሸወድ ይፈልጋሉ። የአራዳ ልጅ እኮ እኛ የሸገር ልጆች እንትን ሂድና እዛ ሄደ ለነ ደመላሽ ነገራቸው አራዳ ምናምን ብል ለኛ አይደለም። እና እስቲ እጋብዛችኋለሁ አስተያየት ካላችሁ። እና ዛሬ ከመጋበዜ በፊት ዛሬ የሚደረገው የፓርላማ ይሄ እንትኑ by the way ትግራይ ብዙ ሰው ምናምን ብዙ ሰዎች ትግራይ ላይ ጦርነት ያውጃል ምናምን አሻግሬ ምናምን ልብ የለውም፣ አያውጅም። ስጀምር ልንገራችሁ አያውጅም። ምንም ጦርነት የማውጅ ነገር የለም። ምንድን ነው የማደርግ? ፓርላማውን ጠራ አይደለ? ይመጣና ባጀት ያጸድቃል። የሆነ ባጀት በቃ ለትግራይ እንስጥ እሽሩ ለምን ያውቃል፣ አለቆቹን ጌቶቹን ያውቃል። አናቱን እንደበረቅሱለት ያውቃል። አናቱን በርቅሶ ከዛ 4 ኪሎ እንደሚሸኙት ያውቃል። እንትን አይልም። ይመጣና ምንድን ነው ለትግራይ ክልል ባጀት እና ምርጫውን የአገራዊ ምርጫውን በዚህ ጊዜ እናደርጋለን ነው። ጠብቁ ምን አለ በሉኝ። ምርጫውን በዚህ ጊዜ እናደርጋለን ብሎ ከዛ በላይ ምንም አይልም። በድፍረት አይደፍርም። ትግራይ አውቀዋለሁ። ትግራይ አሻግሬ ልብ የለው። አሻግሬ ልብ ያለው የኦሮሞ ሕዝብ ላይ ነው። ለምን? የኦሮሞ ሕዝብ ባዶ እጁን ስለሆነ ነው። ግን ባዶ እጃችንንም እነቅለዋለን። ይሄ አሁን አራተኛ ዙር የጠራው የቄሮ ትግል ጳጉሜ 1 እስከ ጳጉሜ 5 መላውን ኦሮሚያ ያነቃንቃል። መላውን ኦሮሚያ። ለዛ ነው የሸገር ልጅም ንቃውን፣ በአገር ላይ ንቃ፣ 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 ንቃ። ከብታቱን የራስ መሬት ላይ፣ የራስ ሀገር ላይ፣ የራስ ከተማ ላይ የሀገር ባለቤት አንተ ነህ። አያቶች ተፈናቀሉ፣ አባቶች ተፈናቀሉ፣ ባዶ ቀረን። እኛ የእነሱን ሀገር ሄደን መምራት አንችልም፣ እነሱ ግን የእኛን መምራት ይችላሉ። ይሄ ነው። እግዚአብሔር እኮ ሲፈጥረን እኮ ሁላችንም ነፃ አድርጎን ይፈጠረን ሀብታችን ላይ ንብረታችን ላይ እንድናዝ ነው እንጂ ሰው መጥቶ እንዳዝልን አይደለም። የተማሩ እንዴ በኢትዮጵያ ምድር ከኦሮሞ እኩል የተማረ እኮ የለም። በአሁን ሰዓት ብዙ ምሁሮች፣ ብዙ ትላልቅ ቦታ ላይ ያሉ ምሁሮች ያለው ህዝብ ሌላ ከፍየል ጠባቂ ከየትም መጥቶ ሀገሩን ልገዛ ስል ወይ ደግሞ እመራሃለሁ። በጣም shame ነው ይለኛ፣ በጣም shame ነው፣ ያሳፍራል። ለዛ ነው የሸገር ልጅ ኦሮሞ ንቃ፣ ከተማ ላይ እንቅስቃሴ፣ ይህን ትግል ተቀላቀል፣ ይህን ትግል ተቀላቀል። አሁን የሚደረገው አራተኛ ዙር 4 ኪሎ ለመግባት ነው። 4 ኪሎ ገብተን እንደ በፊቱ ምናምን እንዲህ የማንም ሰፋሪ መጥቶ ጥሩ ጥሩ ነገር ስለተናገረ እንትን ጨዋታ የለም። አሁን ትክክለኛ እውነተኛ የኦሮሞ ልጆች ስልጣን ላይ የሚወጡበት ጊዜ ነው። ትክክለኛ የኦሮሞ ህዝብ ህገ መንግስታዊ የታገለለትን መብቱን የሚጎናጸፍበት ሰዓት ጊዜ ነው አሁን። ለዛ ነው የሸገር ልጅ ንቃ። የሐረርጌን ቀሬ ሴቶችን እያቸው እንዴት እንደምታገሉ፣ ህጻናቶችን ያቸው ኦሮሚያ ክልል ላይ። አንተ ግን ሸገር ላይ ምናምን የአራዳ ልጅ እያሉ ምናምን ይሸውደዋል። ይሄ መሰገጥ ነው አባዬ፣ ይሄ መሰገጥ ነው። ማንም ከየትም መጥቶ ምናምን አረንጓዴ ቁምጣ አድርጎ በስነ ስርዓቱ እንኳን ማራት የማያውቅ ህዝብ አንተ ስለ እርድና ስነግርህ የራስህ ከተማ ላይ shame ነው። ይደብራል፣ ይደብራል። መጀመሪያ እርድና ለአንተ ከመንገሩ በፊት ሂድና የአያቶችን ሱሪ ቀይሩ በላቸው ብለህ ንገረው ምናምን። ለምን እስከ ዛሬ እኮ በአንደኛ ክፍለ ዘመን ያልሰለጠነ ማህበረሰብ እሱ ነው። ሱሪ ለማረት አራቸውን እንኳን ለማረት ሱሪያቸው ቁምጣቸውን ያችን አረንጓዴ ቁምጣ ታውቃላችሁ፣ ልዩ ምልክታቸውን እሷን ወደ ጎን እንዲወጥረው እኮ ነው የሚለቁ። እንደዚያ ማህበረሰብ እንዴት እኛን ይገዛናል? ነውር ነው። No, no, no፣ በጣም በጣም shame ነው። እና እስቲ አሁን መጋበዝ ጀምራለሁ። አንዳንድ ሰዎች ሀሳብ ካላችሁ ሁሪ አስገባለሁ። አንዳንዶቻችሁ እንትን ማይል ከሆነ እዚህ ጋር okay።